በደም መፍሰስ ምክንያት እናት ለምን ትሙት በሚል መሪ ሀሳብ ጤናማ የእናትነት ወር ዘመቻ ዛሬ በይፋ ተጀምሯል። በዓለም አቀፍ ደረጃ ለ32ኛ ጊዜ፣ በሀገራችን ደግሞ ለ15ኛ ጊዜ ጤናማ የእናትነት ወር ከጥር 1 ጀምሮ እስከ ወሩ መጨረሻ ድረስ የሚከበር ይሆናል።
እናቶች ከወሊድ ጋር ተያይዞ የሚገጥማቸውን ችግር መቀነስ እንዲቻል ዛሬ ከተለያዩ ተቋማት አመራሮች ጋር ውይይት ተደርጎባቸዋል። ወሩን ሙሉ የተለያዩ ንቅናቄዎች፣ የግንዛቤ ማስጨበጫ ስራዎች እንደሚሰራም የጤና ሚኒስትሯ ዶክተር ሊያ ታደሰ ተናግረዋል።
50% የሚሆኑ እናቶች ሕይወታቸውን የሚያጡት በእርግዝናና በወሊድ ወቅት የሚከሰት የደም መፍሰስን ተከትሎ ነው። ከእናቶች ሞት ጋር ተያይዞ በርካታ ነገሮች ይነሳሉ። ወደ የእናቶች ጤና ተቋም አለመሄድ፣ በቂ የሕክምና ቁሳቁስ አለመኖር፣ የባለሙያ ስነ ምግባር ምክንያት፣ የእናቶች ከተጎዱ በኋላ ደግሞ ወደ ጤና ተቋማት ለመሄድ የመሰረተ ልማት አለመኖር የችግሮቹ ዋነኛ መንስኤዎች እንደሆኑም ተገልጿል።
ላለፉት 10 ዓመታት የእናቶችን ጤና ለማሻሻልና እናቶች የጤና አገልግሎት እንዲያገኙ ለማድረግ በጤና ሚኒስቴርና በመንግስት በኩል በርካታ ስራዎች ተሰርተዋል። አሁን ላይ 61% የእናቶችን ሞት መቀነስ እንደተቻለ ነው ዶክተር ሊያ ታደሰ የተናገሩት።
ላለፉት ቢያንስ 2 እና ከዛ በላይ አስርት ዓመታት በዚህ አጀንዳ መንግስት ቁልፍ አጀንዳ አድርጎ በሰራቸው ስራዎች ብዙ መሻሻሎችም የተመዘገቡበት አጀንዳ እንደሆነ ሁላችሁም እናውቃለን። እነዚህ ውጤቶችም መገኘት የቻሉት በነበረውም ባለው የመንግስት commitment፣ እንደዚሁም ከኛ ጋር በየቀኑ የሚሰሩትና የሚደክሙት የአጋር ድርጅቶቻችን ድጋፍ፣ እንደ ጤና ሴክተር ብቻ ሳይሆን ግን በመንግስት የተሰራው ስል ያው በጤናው ሴክተርና በአጠቃላይ የሴቶችና የእናቶችን ጤና ለማሻሻል እንደ ሀገር የሚኖሩት እድገቶች ትልቅ ሚና እንዳላቸው ይታወቃል። ስለዚህ collectively የተሰሩት ስራዎች እስካሁን ለተገኙት ውጤቶች ብዙ አስተዋጽኦ አድርገዋል። 10 እና 15 ዓመታት ወደ ኋላም ስንመለከት የእናቶች ሞት እንደ ሀገር በከፍተኛ ሁኔታ የቀነሰበት ነው። ወደ 15 ዓመት ስንመለከት ወደ 61% የእናቶች ሞት መቀነስ ተችሏል።
ከ10 ዓመት በፊት 10% የሚሆኑ እናቶች ብቻ ነበሩ ወደ ጤና ተቋማት የሚሄዱት። አሁን ላይ ደግሞ 51% የሚሆኑ እናቶች ወደ ጤና ተቋማት ለመሄድ ችለዋል። አሁንም ግን በአመት ከ14 ሺህ በላይ የሚሆኑ እናቶች ከእርግዝናና ከወሊድ ጋር ተያይዞ ሕይወታቸው እንደሚያልፍ ነው የተገለጸው።
በቀጣይ ዓመታት የእናቶችን ሞት ለመቀነስ ጤናን በሁሉም ፖሊሲዎች ማካተት፣ ለሴቶች ጤና የሚመደበው በጀት መጨመር እንዳለበትና ጉዳዩ የጤና ሚኒስቴር ብቻ ሳይሆን ሁሉም ባለድርሻ አካላት ሊያግዙ እንደሚገባ ነው ዶክተር ሊያ ያሳሰቡት።
ከጤና ሴክተር ውጪ ከአጋር ድርጅቶች ጋር በብዙ ቅንጅት እነዚህን ካደረግን ብዙ መከላከል የምንችላቸውን ሞቶች መከላከልና መታደግ እንችላለን። ብዙ ለውጥን ማምጣት እንችላለን። ይሄን ደግሞ commitment እንግዲህ እዚህ ያላችሁትም ሁላችሁም አላችሁ ብዬ አስባለሁ። እኛም እንደ ጤና ሚኒስቴር እንግዲህ አሁንም ይሄን አጀንዳ በቁርጠኝነት ከሁላችሁም ጋር ይሄን ለመለወጥ የምንሰራው ስራችንን የምንቀጥል እንሆናለን። ስለዚህ በዚህ ጤናማ እናትነት ወር በምናስጀምርበት እለት ሁላችንም እንግዲህ ቃላችንን የምናድስበት፣ ለስራውን በቁርጠኝነት የምንሰራበት ጊዜ እንዲሆን አሁንም በራሴም ቃል እየገባሁ ለሁላችንም ደግሞ ጥሪዬን አስተላልፋለሁ።
ከዚሁ ጉዳይ ሳንወጣ በዛሬው መርሃ ግብር ላይ ተሳታፊ የነበሩ ሴት ሚኒስትሮችና የክብር አምባሳደር የነበረችው ኮማንደር አትሌት ደራርቱ ቱሉ ስለ እናትነት ጠይቀናቸዋል። ባልደረባችን ቅድስት ብርሃኑ የእናትነት ልምዳቸውን እንዲሁም ደግሞ የእናቶችን ሞት ለመቀነስ ምን መሰራት አለበት የሚለውን ሀሳባቸውን ጠይቃ ተከታዩን አዘጋጅታለች።
እናትነት በጣም ከባድ journey ነው። ከባድ ጉዞ ነው። ከባድ መንገድ ነው። ከእርግዝናው እስከ ወሊድ። አንዳንዱ ሰው እርግዝናው ሰላማዊ ይሆናል፣ ህመም አይኖረውም። አንዳንዱ ሰው ይከብደዋል። እኔ ከሚከብዳቸው ውስጥ ነኝ። ዘጠኙንም ወር እየታመምኩ ግን ልጅ ስለሆነ ሆዴ ውስጥ nurture የማደርገው በዚህ በኩል ያን እያሰብኩኝ በ challenge ነው የማሳልፈው።
ለእኔ አሁን በግሌ እና ደም በመፍሰሱ ትልቅ ጉዳት ደርሶብኝ ነበር። ግን በእግዚአብሔር ፈቃድና በተደረገልኝ የሕክምና እርዳታ ልድን ችያለሁ ማለት ነው። የመጀመሪያ ልጄንም ሁለተኛ ልጄንም በሆስፒታል ነው የወለድኩትና ልጆችንም እንግዲህ ሳሳድግ እንደ ማንኛውም አንድ የኢትዮጵያ እናት ልጆችን አሳድጊያለሁ።
የሁለት ሴት ልጆች እናት ነኝ። አንድ ወንድ ልጅና ሁለት ሴት ልጆች አሉኝ። የመጀመሪያዎቹ ልጆቼ ሴቶች ናቸው። ስለዚህ ኃላፊነትና እናትነት ከባድ ቢሆንም በተቻለ መጠን እሱን አመጣጥኖ ሚዛኑን ጠብቆ እንዲሄድ የማድረግ ያንን ሮል ለመወጣት ጥረት አደርጋለሁኝ።
9 ወር በሆዷ ከዛም በጀርባዋ ጡቷን እያጠባች እኔን ማሳደጓ።
የመጀመሪያ ልጄን አርግዤ ወደ 7 ወር 8 ወር አካባቢ በጣም ይደክመኝ ነበርና ሐኪሜን ሄጄ በጣም ይደክመኛል አልኩት። ምንም ስራ ሳልሰራ ይደክመኛል አልኩት። ከዛ ስለ ኧረ እባክሽ ምንም ስራ አትሰሪም አለኝ። በዓለም ላይ ትልቁን ስራ እየሰራሽ ነው፣ ምንም ስራ ሳትሰሪ ልጅሽን ምግብ እያስተላለፍሽ፣ ልጅሽን nurture እያረግሽ ከባድ ስራ ነው እየሰራሽ ያለሽው አለና ሁሌ ከዛ በኋላ የማስበው እኔ በአጋጣሚ ብዙ care አለኝ፣ around የሚንከባከበኝ ሰው አለ፣ እናት ይኖራል፣ እህት ይኖራል፣ አክስት ይኖራል። ለብዙ ስራ ከዛ ተጨማሪ እንደ professionally ደሞዝ ከማገኝበት ስራ ውጪ የተለየ የቤት ውስጥ ስራ አልገደድም ነበረ። እነዚህ እናቶች ግን የማስባቸው አንቺ ያነሳሻቸው ገጠር ያሉ በትንሹ 16 ሰዓት ይሰራሉ። ምግብ እንኳን በአግባቡ የሚበሉበት ሰዓት አይኖራቸውም። ስላረገዙ ተብሎ የተለየ treatment ም የተለያየ አመጋገብም አይኖራቸውም። የሕክምና ክትትሉም በዛው መጠን ነው የሆነው። ጭራሽ ላይኖርም ይችላል በአብዛኛው ሁኔታና ምንም ይሄ ሳይንስ አይደለም፣ ምንም አይደለም፣ በአይናችን የምናየው ነው።
ሴትነት ጸጋ ነው አርጌ የምወስደው፣ ግን ደግሞ በዛ ውስጥ ያሉ እናትን ህፃን ሴት ህፃን ከመሆን ጀምሮ እስከ እናትነት ያለው ፈታኝ ጉዞ ግን ምናልባትም በቃላት ለመግለጽ ሊያስቸግር ይችላል ብዬ አምናለሁ። ግን ደግሞ እናቶች በተፈጥሯቸው ጥበበኞች ናቸው ሴቶች፣ እና በጥበብ ይህን ሁሉ ችግር እያለፉ ትውልድ የመፍጠር ስራን ይሰራሉ።
ገና የመጀመሪያ ልጇን ስታረግዝ ከዛ በኋላ ነው ችግሩ የሚመጣው ነው አይደለም። ባረገዘች ቁጥር ያለ ችግር ነው። ባረገዘች ቁጥር የምታየው emotional, hormonal change፣ የባህሪ ለውጥ፣ የሰውነት ለውጥ፣ ያን ሁሉ የሚታገዛት አካል ያስፈልጋታል። አይዞሽ የሚላት፣ የሚረዳት። እኔም እናት ነኝ፣ አውቃለሁ ማርገዝ ምን እንደሆነ። ያኔ ነው የሚገባሽ እናትሽ ምን ያህል ከፍላለች ላንቺ በዚህ ህይወት ላይ እንድትመጪና ቀላል process አይደለም።
ምንም እንኳን የተሟላ ነገር ቢኖር የእናት ሚና ተክቶ የእናትነትን ሚና አስተዋጽኦ አድርጎ ልጅን ማሳደግና ከልጅን ልጆችን ለወግ ለማዕረግ ማድረሱ በጣም ከባድ ነው። ስለዚህ እናት ስትኖር ደግሞ ልጆች በአግባቡ ያድጋሉ፣ ይማራሉ። ብዙ ነገር ነችና እናት በጣም ለአንድ ቤተሰብ በጣም ትልቅ ነገር ነው የምታጎለውና እናት መሞት የለባትም ማለት ፈልጋለሁ።
የእናት ሞት በተለይ ደግሞ ሰው ለመስጠት ትውልድ ለመፍጠር በሚደረግ ትንቅንቅ ውስጥ እናትን ማጣት በጣም ከባድ ነው። ለእኔ አንዲት እናትን ያጣ ቤተሰብና አባትን ያጣ ቤተሰብ ሁለቱም አስፈላጊ ቢሆኑም ግን የእናት በተለይ በልጅነት የእናት ቤት ውስጥ መኖር በጣም ወሳኝ ነው። በየትኛውም የህይወት ደረጃ ላይ ብንሆንም እና እናትነት ጸጋ እንደሆነ ሁሉ ፈተናም ጭምር ይዞ ይመጣል።
የእናቶችን ሞት ነው፣ በወሊድ ምክንያት ሞት፣ በደም መፍሰስ ምክንያት ሞት መቀነስ ማለት ለእናትየው ብቻ የምናደርገው ነገር አይደለም። ለዛ ቤተሰብ፣ ለልጆች፣ ቀጣይ ትውልድ፣ ለሀገር የምናደርገው ነገር ስለሆነ ምን መደረግ አለበት? ሁሉም ነገር መደረግ አለበት። ምክንያቱም እዛ የምናደርገው ነገር ትሩፋቱ ብዙ ስለሆነ ማለት ነው።